ሰላም ውድ አድማጮቻችን፣ ይህ የአያ ስፖርት ነው። በአዳዲስ መረጃዎች መጥተናል። ትናንት ዊሊያም ሳሊባ አስገራሚ የሆነ ብቃቱን አሳይቶናል። በቤልጅየም ብሔራዊ ቡድን ጋር ሉካኩን እና እንዲሁም ኬቨን ዲብሩይንን ያቆምበት መንገድ በጣም የተለየ ነበር። የጨዋታው ኮከብ የሚያስብል ነው። ዊሊያም ሳሊባ አሁን 23 ዓመቱ ላይ የሚገኝ ሲሆን በአርሰናል እንግዲህ በሚመቸው ቦታ በቀኝ በኩል ሳይሆን በግራው በኩል ነው እንግዲህ እየተጫወተ ያለው። ኦፓሜካኖ ጥሩ በሆነበት በቀኝ በኩል እየተሰለፈ ይገኛል። በዚህም የተነሳ ፈረንሳይ ወደ ቀጣይ ማለፍ ችላለች። በቀጣይ ፖርቹጋልን የምትገጥም ይሆናል። ስለዚህ ዊሊያም ሳሊባ የሚደነቅ ምሽትን አሳልፈዋል። ነገር ግን በጣም አንድ አስገራሚ መረጃ እያየው ነበር። አሁን በዓለም ላይ ምርጡ ተከላካይ መሆኑን ተከትሎ ከፒኤስጂ እና ከሪያል ማድሪድ የዚህ ልጅ ተጫዋች ለማዘዋወር ከፍተኛ የሆነ ፍላጎት አላቸው። እንግዲህ ሮል ሮይስ ነው የሚሉት በጣም በቃ ምርጥ performance ኡን ከማሳየቱ የተነሳ። ስለዚህ ይህ ድንቁ ተከላካይ ዊሊያም ሳሊባ ከአርሰናል እንግዲህ ሊለቅ ይችላል የሚል ነው። ከ80 እስከ 100 ሚሊዮን ፓውንድ ሊያወጡ ይችላል ነው። እንግዲህ በአሁኑ ዝውውር መስኮት ባይሆን እንኳን ለቀጣይ 2 ዓመታትና 3 ዓመታት የዊሊያም ሳሊባ በፒኤስጂ እና በሪያል ማድሪድ በጥብቅ ይፈለጋል የሚለው ነው መረጃው። አርሰናል እንግዲህ እስከ 2027 ማለትም ለሚቀጥሉት 3 ዓመታት በአርሰናል የሚያቆይ ውል አለው። ስለዚህ ይህ አስተማማኝ የሚያደርገው ነው የሚሆን። ውድ አድማጮቻችን፣ እስኪ እናንተ ሳሊባ በአርሰናል ቤት ይቆያል ወይስ ምን ይሰማችኋል? Comment መስጫ box ላይ አስቀምጡልን። Subscribe ማድረጓንም አትርሱ። Like እና subscribe ማድረጉን። ሌላኛው መረጃ የሆነው የሪካርዶ ካላፊዮሪን ነው። ከሪካርዶ ካላፊዮሪ የክለቡ ፕሬዚዳንት የቦሎኛ የሆኑት አስተያየት ሰጥተዋል። ምክንያቱም ይህ ተጫዋች ከኛ ጋር የሚለቅ ይሆናል። ስለዚህና ስለ ጆሹዋ ዚርክዚ ነው የሰጡት። ሁለቱም ተጫዋቾች ለመልቀቅ ጫፍ ደርሰዋል ማለት ይቻላል። ነገር ግን የሚመጡት ክለቦች እንግዲህ ከፍተኛ የሆነ ፉክክር ያደርጋሉ። ለጁቬንቱስ ይህንን ተጫዋች መሸጥ እንደማይፈልጉና ከዛ ይልቅ ወደ እንግሊዝ ክለቦች መሸጥ እንደሚፈልጉ ነው የተናገሩት። ነገር ግን ይህ ጉዳይ አሳሳቢ እንደሆነ ነው የሚያሳየው። ከዚህ በፊት አርሰናል በዩሮ 2020 ላይ ጥሩ performance ኡን ያሳየውን ማኑኤል ሎካቴሊን ከሳሱሎ ለማስፈረም ከባድ ፉክክር አድርገው ነበር። ነገር ግን ያው የጣሊያን ተጫዋቾች ከጣሊያን መውጣት ስለማይፈልጉ ወደ ጁቬንቱስ እንግዲህ አቅንቶ ነበር። አርሰናልን እንደ መጠቀሚያ ነበር ያደረጉት። ማለትም አርሰናልን ወደ ፉክክሩ በማስገባት ጁቬንቱስ ከፍተኛ የሆነ ዋጋ እንዲያቀርብ ነው ያደረጉት። ስለዚህ አርሰናል ያንን ስህተት ላለመስራት ጥረት እያደረገ ነው። ነገር ግን መርሳት የሌለባችሁ ሚኬል አርቴታ ጆርጂኒዮን ጠይቆታል ይላል የዛሬ መረጃ ምንጫችን። ጆርጂኒዮም እንዳለው ከሆነ ይህንን ተጫዋች አርሰናል ማስፈረም አለበት በማለት የእሱን recommendation ሰጥቶታል። ከዚህ በፊት ካይ ሃቨርትዝን አርሰናል በሚያስፈርምበት ወቅት የጆርጂኒዮን ጥያቄ ሚኬል አርቴታ ጠይቆት እንደነበርና በቸልሲ ቤት ይህንን ተጫዋች ባህሪ እንዲሁም የ performance ኡን ጠይቆት ነበር። ጆርጂኒዮን በማድነቁ ምክንያት ነበር የፈረመው። አሁን ደግሞ በጣሊያን ብሔራዊ ቡድን ያየውን ሪካርዶ ካላፊዮሪን አርቴታ ጥያቄ ጠይቆታል። ስለዚህ ተጫዋች መረጃ ጠይቋል የሚል ነው። በጣም ድንቅ እንደሆነ ጆርጂኒዮ አስተያየት ሰጥቶታል። ጆርጂኒዮ እንደምታውቁት በአርሰናል ባጁን ሰርቷል፣ የማሰልጠኛ ባጁን። ስለዚህ አርሰናሎች እንደ አሰልጣኝም እንግዲህ ቡድኑን እንደሚመራም ያስቡታል። ስለዚህ አርሰናል በጣም በጆርጂኒዮ ደስተኛ እንደሆኑና ይህን ልጅ ለማስፈረም ከፍተኛ ጥረት እንደሚያደርጉ ነው። ያው ጃኮብ ኪዊዮር ከአርሰናል ግን መልቀቅ ይጠበቅበታል፣ ይህ ተጫዋች ወደዚህ የሚመጣ ከሆነ ማለት ነው። አልበርት ሳምቢ ሎኮንጎን ይመለከታል። አልበርት ሳምቢ ሎኮንጎ ከአንደርሌክት አርሰናልን ከመጣ በኋላ ጥሩ ጊዜያቶችን ማሳለፍ አልቻለም። ስለዚህ አሁን በውሰት ወደ ሉተን ሂዶ ዘንድሮ ተጫውቶ ነበር። አሁን በሚቀጥለው ዓመት በውሰት ሲቪያን ለመቀላቀል ጫፍ ደርሷል ይላል። ያው ሲቪያ ለዚህ ተጫዋች ገንዘብን ማውጣት አይፈልጉም። ስለዚህ በውሰት ነው መውሰድ የሚፈልጉት። አርሰናል ደግሞ በሽያጭ ያልሆነ ያለበለዚያም ደግሞ በውሰት ሂዶ በግድ ቋሚ የሚያደርግ ገንዘብ እንዲኖሩ ይፈልጋሉ። ሌላኛው ሚኬል ብሬት ይመለከታል። ሚኬል ብሬት በአርሰናል ታዳጊ ቡድን ድንቅ ብቃቱን ያሳየ ነው። ከዛ ወደ ኦስትሪያ ሊግ ሄዶ በአምና ጥሩ perform አድርጓል። የኦስትሪያ ሊግንም ዋንጫ ማሸነፉን ተከትሎ አርሰናል የዚህን ተጫዋች በ7 ሚሊዮን ፓውንድ ወደ ኦስትሪያ ሊግ ሊሸኘው ነው። ከዛም ውጭ በሚቀጥለው የኦስትሪያ ቡድኑ የሚሸጠው ከሆነ ከፍተኛ የሆነ ገንዘብ አርሰናል እንዲያጠቀም የሚያደርግ ቅጽ እዛው ላይ ያስገባበት ይፈልጋል ነው። ሌላኛው ባርሴሎናን የሚመለከት ነው። ባርሴሎናና አርሰናል በከባድ የዝውውር መስኮት ጉዳይ ላይ እየተደረደረ ነው ይላል ስፖርት። እንደሚጠቁመው ከሆነ ጁሌስ ኩንዴ አርሰናል በጣም የሚፈልገውና ጥሩ ተጫዋች እንደሆነ ያምናሉ። የ25 ዓመት ፈረንሳዊ ተጫዋች በባርሴሎና ጥሩ ጊዜ እያሳለፈ ይገኛል። የትናንቱ የቤልጅየምና የፈረንሳይ ጨዋታ ምርጡ ተጫዋች ማለት ይቻላል። ከዛም ውጭ man of the match ኡንም ወስዷል። ስለዚህ ጁሌስ ኩንዴን አርቴታ በጣም ይወደዋል። ስለዚህ እሱን ለማምጣት ጥረት እያደረገ ነው። እንግዲህ ባርሴሎና በገንዘብ ጉዳይ ላይ ችግር ስላሉ የዚህን ተጫዋች በመሸጥ የተከላካይ ክፍላቸውን ማጠናከር እንዲሁም አማካኙንም ከዛም ውጭ አርማንድ አራሆን መሸጥ አይፈልጉም። ስለዚህ ጁሌስ ኩንዴን በመሸጥ አራሆን ማቆየት ይፈልጋሉ። ከዛም ውጭ ኦናናን በ midfield በኩል ደግሞ ማምጣት ስለሚፈልጉ ለእሱ ገንዘብ ማግኘት ይፈልጋሉ የሚለው መረጃ ነው እንግዲህ። ስለዚህ ጁሌስ ኩንዴ አሁንም በአርሰናል ይፈለጋል ይለናል ስፖርት። አርሰናል አሁን የመጀመሪያ ፊርማውን ያገኘ ይመስላል። ይህም ዴቪድ ራያ ነው። እንግዲህ ዴቪድ ራያ ወደ አርሰናል በ27 ሚሊዮን ፓውንድ ያደረገው አምና በውሰት ነበር የመጣው። የ financial fair play rule ኡ እንዳይነካ አድርገው ነበር አርሰናል ያመጡት። አሁን ግን ሙሉ በሙሉ ቋሚ የሚያደርገውን እንግዲህ ከ July 1 ጀምሮ አርሰናል ይህንን አንቀጽ activate አድርጓል ይለናል ፋብሪዚዮ ሮማኖ። ይህን መረጃ መሰረት እንግዲህ ሙሉ በሙሉ የአርሰናል ተጫዋች መሆኑ ተረጋግጧል። ስለዚህ የሚጠበቀው አሁን እሱ ከዩሮ 2024 መጥቶ የእሱን ፊርማ ማስቀመጥ ብቻ ነው። ስለዚህ አርሰናሎች በዚህ ሙሉ በሙሉ ነው እንግዲህ ዴቪድ ራያ በስፔን ብሔራዊ ቡድን በዩሮ 2024 አንድ ጨዋታ ብቻ ነው መጫወት የቻለው። ስለዚህ ይህ ድንቅ በረኛ በአርሰናል ጥሩ ጊዜ አሳልፏል፣ የሚቆይም ይመስላል። ሌላኛው ጆዋን ባካያኮን ይመለከታል። እንግዲህ ከቤልጅየም እና ከፈረንሳይ ብሔራዊ ቡድን ጋር ጥሩ ብቃቱን ማሳየት አልቻለም፣ እንዲሁም አላስገቡትም ነበር። ነገር ግን ይህን ተጫዋች አሁን ቤልጅየም መባረሯን ተከትሎ፣ ከዩሮ 2024 መውጣቷን ተከትሎ አርሰናል የጆዋን ባካያኮን ከፒኤስቪ የ21 ዓመቱን ተጫዋች 11 ጎል እና 11 assist ያለውን ተጫዋች በቀኝ ክንፍ ነው እንግዲህ የሚጫወት። ስለዚህ ለቡካዮ ሳካ ተተኪ ይሆናል ብሎ በማሰብ 38 ሚሊዮን ፓውንድ ተገምቷል። ይህንን ተጫዋች ማስፈረም ይፈልጋሉ። ያለበለዛ ግን ኒኮ ዊሊያምስን እና ከዚህ ተጫዋች አንዱን በማስፈረም የአርሰናል የክንፍ መስመሩ እንዲሁም ፔድሮ ኔቶ እንዳለው ነው ጉዳት ችግር ስላለበት፣ ነገር ግን ከሁለቱ ተጫዋቾች አንዱን ማስፈረም የአርሰናል ተቀዳሚ ዓላማ ነው። ስለዚህ ጆዋን ባካያኮ በ agent ኡ በኩል ያለው እኔ የሚሄድበት ክለብ እኔ ሊያጫውተኝና ብዙ የጨዋታ ጊዜ እንዲሰጠኝ እፈልጋለሁ በማለት አስተያየቱን ሰጥቷል። ስለዚህ ጆዋን ባካያኮ ወደ አርሰናል የሚመጣ ይመስላል የሚለን ነው። ሌላኛው ተጫዋች የሚሆነው ዣቪ ሲሞንስን የሚመለከት ነው። እንደ ስካይ ጀርመኒ ዘገባ ከሆነ ዣቪ ሲሞንስ ወደ ባየር ሙኒክ ለመሄድ ጫፍ ደርሷል። በደሞዝ ጉዳይ ተስማምቷል። ስለዚህ ሙሉ በሙሉ ዣቪ ሲሞንስ ከፒኤስጂ ወደ ባየር ሙኒክ የሚያደርገው ዝውውር ይጠበቃል። እንግዲህ ለባየርን በጣም ጥሩ የሚባል ፊርማ ነው የሚሆነው፣ በውሰት ነው የሚሆነው። እንግዲህ ባየርን ይህንን ተጫዋች በጣም በጥብቅ ይፈልጉታል። ስለዚህ አምና በአርቢ ላይፕዚግ ስር በጣም ጥሩ performance ኡን ማሳየቱን ተከትሎ በጣም ጥሩ የሚባል ነው። እንግዲህ ሌላኛው ቤንጃሚን ሴስኮ ትናንት በፖርቹጋል ጨዋታ ላይ የሳተውን ኳስ በሚመለከት በጣም ብዙ ደጋፊዎች አርሰናል ይህንን ተጫዋች ባለማስፈረሙ ገና እንዳልበሰለና ጥሬ እንደሆነ የሚያሳይ ነው የሚል አስተያየቶችን ያየው ነው። ሌላኛው ደግሞ መረጃው አርሰናል እንግዲህ የአማዱ ኦናናን በሚመለከት ከባርሴሎና ጋር ለመፋለም ዝግጁ ነው የሚል መረጃ ነው። ባርሴሎና እንግዲህ አማዱ ኦናና እንደሚፈልገው ቤልጅየም ከፈረንሳይ ባደረጉ ጨዋታ ላይ ጥሩ performance ማድረጉ የሚታወስ ነው። ስለዚህ ይህ ተጫዋች በዚህ ሰዓት የተለየ ጊዜን እያሳለፈ ይገኛል። በተለይ ከሺያን ዳይክ ጋር በሚመቸው ቦታ ያሰልፈውም፣ ታዲስኮ ግን በጣም በጥሩ ቦታው በአርሰናል በሚፈልገው በ6 ቁጥር ቦታ ጫውቶታል። ጥሩ perform አድርጓል። ስለዚህ አርሰናል ይህንን ተጫዋች ለማስፈረም 50 ሚሊዮን ፓውንድ ይጠበቅበታል። ከኤቨርተን ጋር ከባድ ድርድርም ማድረግ ይጠበቅበታል አርሰናል። ስለዚህ አማዱ ኦናናንም በጣም ፈላጊ ክለብ እንደሆነ ታውቋል። ስለዚህ ይህንን አዳዲስ መረጃዎችን የነገርናችሁ የያያ ስፖርት ነው። Like፣ share፣ comment፣ subscribe እንዳይረሳ ውድ አድማጮቻችን።